ጤና ይስጥልን፣ እንዴት አላችሁ? ሁሉ መልካም ይመስገን አምላክ ይመስገን ፈጣሪ። ይሄ ሚስተር 60 የተባለ ቻናላችን ነው። እንኳን መጣችሁ ቆያችሁ እያልን ዛሬ የምንመለከተው ምንድን ነው? የ11ኛ ክፍል chapter 3 part 5 ን ይሆናል። መልካም ጊዜ መልካም ቆይታ ይሆንላችሁ እያልኩ ወደ ትምህርቱ እንሄዳለን። ዛሬ የምንመለከተው ምንድነው? Transpose of matrix and its property የሚባሉትን እናያለን። ይሄንን transpose ማለት መቀያየር የሚባለው ነገር ነው ማለት ነው። ከዛ የነዛን መቀያየር ባህሪ ምን ይመስላል የሚለውን detail አንድ በአንድ እንመለከታለን። Okay፣ ወደታች ስንወርድ ምን ነው በደንብ መያዝ ያለብን? Definition ኑ ምንድን ነው የሚለን የምኑ የ transpose ማለት ነው። ምን ይላችኋል? A matrix of A ከሆነ order ኡ ደግሞ ወይንም size ኡ m by n ቢሆን ምንድን ነው ማለት ነው? m by n matrix ይለናል። Then matrix B፣ ይሄ ደግሞ matrix B ማለት transpose የሆኑ ነው። ስለዚህ i እና j ይቀያየራሉ። እንደዚህ ጋር እንደምታዩት i እና j ነው። እዚህ ጋር እንደምታዩት j እና i ነው፣ ተቀያይረዋል። ስለዚህ እዚህ ላይ order ኡ ምን ይቀየራል ማለት ነው? ምን የሆነው ምን ወደ የት ይቀየራል ማለት ነው? ምን የሆነው ወደ ምን? በጣም ቀላል የሆነ ሀሳብ ነው። Row የነበረውን column፣ column የነበረውን row ማድረግ ነው። ሌላ ነገር ምንም ነገር የለው ማለት ነው። ከዛም ይላችኋል BJI እኩል ነው ከ AIJ ይለናል። For what one less than j less than n ይላል። ስለዚህ ምንድን ነው ማለት ነው? በዚህ ጊዜ ሁለቱ እኩል የሚሆንበት time አለ። ይሄ ማለት ምንድን ነው? j እና n ምን ሲሆኑ ማለት ነው? One ሲሆኑ፣ ሁለቱም አንድ አንድ ከሆኑ ምን ይሆናል ማለት ነው? አንድ አይነት ይሆናል። ምንም እንትን አይልም ማለት። ስለዚህ ይሄ ሁለቱ አንድ ሲሆን ብቻ ምን ይሆናል ማለት ነው? ይሄን ይለናል። ከዛ ቀጥሎ one less than or equal to i less than m ይለናል። እዚህ ጋም የምንመለከተው የ i ምንድን ነው የሚላችሁ? ሁለቱንም ስታዩዋቸው አንድ ናቸዋል። ለምን? የ j value ከስንት ነው? አንድና ከአንድ ያነሱ አይሻል ከአንድ የበለጡ ከ n ያነሱና እንደገና ደግሞ ከአንድ የበለጡና ከ m ያነሱ ሲሆኑ ምን ይሆናል? Transpose of A ተብሎ ይጠራል። ስለዚህ transpose ን A ን ስናስቀምጥ matrix A ነው፣ ከላይ T ትኖራለች። ስለዚህ AT ከላይ T ያለ ማለት transpose of the matrix of A ነው እንደማለት ነው። ወይንም B ብሎ T ካለ ምንድነው? The transpose of matrix of B ይባላል። ስለዚህ ይሄን transpose ስትሰሩ ምንድን ነው? ይችን በደንብ አድርጋችሁ መያዝ አለባችሁ። ይሄን diagonal ኡን ታሰምሩትና ምን ማድረግ ነው ማለት ነው? ሁለቱን ምን ማድረግ ነው? ማቀያየር ነው። ይሄ እንደምታዩት ይሄ የመጀመሪያው matrix ነው። ይሄ ደግሞ transpose የሆነ ነው። እንደምትመለከቱት ወደ diagonal ተሰምሯል። Diagonal የተሰመሩት እንዳለ ነው የሚቀመጡት። Okay፣ እንደምታዩት ምንድነው? አንድ አንድ two two እያለ ይቀጥላል። ይሄው አንድ አንድ two two እያለ ይቀጥላል። ስለዚህ ይሄ እንዳለ ይቀመጥና ማና ማን የሚቀየሩት? እነዚህ ሁለቱ ይቀያየራሉ። ይሄው እንደምታዩት ሁለት አንድ ነው። አንድ ሁለት እዚህ ጋር ነበረ፣ ወደዚህ ሄድና ሁለት ወደዚህ ይመጣል። ይሄኛው ደግሞ ወደዚህ ነበር፣ ይሄ ወደዛ ይሄዳል። ስለዚህ እዚህ ጋር የነበረው ስለዚህ እነዚህ ቦታ shift ይቀያየራሉ ማለት ነው። እና በዚህ አይነት መልኩ ነው የምንሰራው ማለት ነው። አሁን ይችን transpose እንሰራለን። ይችን እነዚህ ሁለቱ example ኦችን transpose አድርገን እንሰራለን። ይሄ transpose of ምን እየጠየቀን ያለው find the transpose ነው። A of what T እናደርጋለን። ይሄ transpose of it ማለት column የነበረ ኖሮ row የነበረውን column ማድረግ። ስለዚህ አንድ ሁለት ነው አይደል? ስለዚህ አንድ ሁለት row አይደል? ስለዚህ one ሁለት አረጉትና እንደገና ይሄን ሶስት አራት አረጉታላችሁ ይሳል። ስለዚህ እንደምትመለከቱት አንድና አራት አልተቀያየሩም። ማና ማን የተቀያየሩት? አንድና ሁለት ይሆንና ስንትና ስንት? ሁለትና ሶስት ነው የተቀያየሩ። ስለዚህ transpose ይባላል ማለት ነው። የ B ላይ እንሂድ። የ B transpose ላይ ስትሰሩ ደግሞ የዚህ value ምንድነው የሚሆነው ማለት ነው? እንዳለ column row የመጡት ወደዚህ ይመጣል። ስለዚህ ምን ይሆናል? አንድ negative four ይሆናል፣ ሶስት ዜሮ ይሆናል፣ ከዛ ሁለት አንድ ይሆናል። አይቻል። ስለዚህ ወደዚህ ተቀየረ ማለት ነው። አይቻል። ስለዚህ ምንድነው ይሄ ስንት በስንት የነበረው ነው? ይሄ እንደምታዩት አንድ ሁለት ሶስት ነው። ሶስት በስንት ነው? በሁለት ነው የነበረው። Matrix ኡ ወዴት መጣ? 2 3 መጣ። ይሳል ይገለበጣል ስላለ ማለት እዚህ ጋርም 2 by 2 ነው የሚመጣውም 2 by 2 ነው። ስለዚህ square matrix ስለሆነ ይሄ እንዳለ ነው እና በዚህ አይነት መልኩ ነው የምንሰራው ማለት ነው። ግልጽ ነው። ለ square matrix ነው እንደዛ አድርጋችሁ diagonal የምትሰሩት። እዚህኛው ላይ እንደምታዩት ደግሞ ይሄ ምንድነው? Square matrix አይደለም። ስለዚህ በዚህ አይነት መልኩ ይሄንን መስራት ትችላላችሁ ማለት ነው። Okay፣ ይሄን ከሰራን ሌላው የምንመለከተው የ property of transpose ላይ እነዚህን በደንብ አድርጋችሁ ያዙ። ከላይ የዘለልኳቸው እዚህ ጋር ድግግሞሽ እንዳይሆን ስለሆነ እዚህ ጋር ስለተጻፈ ነው። ምን ይላችኋል? እዚህ ጋር the property of transpose of matrix ላይ ስትመጡ AAB matrix ቢሆኑ the operation are defined as k element of R ይለናል። Then ምን ይሆናል ማለት ነው? K is a constant ቢሆን ምን እንደሚመጣ ይታየናል። ተመልከቱ። K is a constant number ነው። Real number የትኛውንም ቁጥር መሆን ይችላል። Negative ም ቁጥርም የፈለገውን ቁጥር መሆን ይችላል። አሁን ምንድን ነው የሚላችሁ property A plus B የሁለቱ ተደምሮ transpose የምናደርገውና ለየብቻው transpose አድርገን የምንደምረው value እኩል ነው እያለን ነው ማለት ነው። አይታል። ስለዚህ A plus B ሁለቱን ደምረን transpose የምናደርገውና ለብቻው transpose አድርገን የምንደምረው value እኩል ነው እያለን ነው ማለት ነው። ይሄ property እንዳትረሱ። ሌላው ደግሞ የሆነ matrix አለ። ይሄው matrix በ K ተባዝቷል። ይሄ በ K የተባዛውን ቁጥር ወይ constant አለው ቁጥር ብንል transpose ን ስሩ ብትባሉ የ A ን transpose አድርጋችሁ በዛ ቁጥር ብታበዙ መልሱ አንድ ነው እንደማለት ነው። ለምሳሌ 2K፣ sorry፣ 2K አይደለም፣ 2A matrix ኡን መጥራት ስላለብን 2A matrix ብናደርግም እንደማለት ነው። Okay, two matrix ብናደርገው ይሄ 2A transpose ቢሆን ምንድን ነው የሚሆነው ማለት ነው? ሁለቷ እንዳለ ትሆንና A ትወዝ ነው ማለት ነው። እንደዚህ ነው የሚሆነው ማለት ነው። እሺ፣ ስለዚህ በዛ አይነት መልኩ ምን ይሆናል? መልሱ እኩል ይሆናል እያለ ነው። አይቻል። ስለዚህ ይሄ ነው። ሌላው ሁለት matrix ኦችን transpose የሁለት matrix ኦችን ብዜት AB የተባዙ transpose አርጉ ተደርጎ ከማጋ እኩል ይሆናል transpose of B times of A። አሁን በደንብ እዚህ ጋር አስተውሉልኝ። እዚህ ጋር እንደምትመለከቱት B ነው መጀመሪያ የሚመጣው፣ የ transpose of B ነው። ከዛ transpose of A ን አባዝታችሁ ነው አንድ አይነት የሚመጣው እንጂ A transpose of T times of transpose of B አይደለም። Transpose of what? Transpose of A transpose of B አይደለም። ስለዚህ እንደዚህ ከሆነ ስህተት ነው የሚመጣባችሁ። ስለዚህ ተቀያይሯል እና ጥንቃቄ አድርጉ። እዚህ ጋር አንድ አይደለም። Transpose of B ያደርጋል መጀመሪያ፣ transpose of A ያመጣል። አይቷል። ስለዚህ ይሄን ነገር እንዳትረሱ፣ የሚቀድመው አብሮ አጠገቡ ያለውን ነው ማለት ነው። እዚህ ጋር transpose of transpose ብታደርጉት አንድ A ራሱ ተመልሶ A ይሰጠናል። የሆነ A የሆነ matrix አለ ብትሉ transpose አደረጋችሁት፣ ያን እንደገና transpose ብታደርጉት በደንብ ወደ ነበረበት ቁጥሩ ይመለሳል ማለት ነው። አሁን እነዚህን ምን ማድረግ እንችላለን ማለት ነው። እነዚህን በመስራት check ማድረግ እንችላለን። እነዚህን በመውሰድ check ማድረግ እንችላለን። የመጀመሪያውን እንስራ። A plus what? A plus of ምንድን ነው የሚለን? B ነው የሚለኝ። A plus of T ነው የሚለኝ። ስለዚህ ምንድን ነው የምሰራው ማለት ነው? ሁለቱን ልደምርና transpose አደርገዋለሁ ነው ማለት ነው። ስለዚህ የመጀመሪያው ምንድን ነው ማለት ነው? A matrix ምን ምንድን ነው የተሰጠኝ? Matrix 1 2 3 1 የተሰጠኝ። ሁለተኛው ደግሞ ሲደመር አይደለ? ሁለተኛው ደግሞ የተሰጠኝ transpose 0 2 1 0 ነው። እሺ፣ ስለዚህ ይሄን value በደንብ አድርጋችሁ እዩ። ስለዚህ እነዚህ ሁለቱን እንደምራለን። ከዛ ይሄን ከማን ጋር ነው ይሄን ካደረገን transpose ስሩ ነው የሚለን። Okay፣ እንደዚህ transpose አድርጉት ስሩ ነው የሚለን። ስለዚህ ይሄን transpose ስንሰራው የዚህኛው ነው እየሰራን ያለው። ስለዚህ መጀመሪያ ሁለቱን እንደምራለን ማለት ነው። ስለዚህ matrix ኡን ወደ አንድ እናመጣለን። አንድ ሲደመር 0 አንድ ነው። ሁለት ሲደመር አራት፣ ሁለት ሲደመር ሁለት አራት ነው። ሶስት ሲደመር አንድ አራት ነው። አንድ ሲደመር ዜሮ አንድ ነው። ስለዚህ ይሄ ነው ማለት ነው ምናችን ሲደመር ማለት። ስለዚህ transpose እናደርገዋለን። Transpose አደረግን ማለት diagonal እንደዚሁ እንወስዳለን አይደል? ስለዚህ ምን ይሆናል ማለት ነው? አንድና አንድ እንዳለ ይሆንና አራትና አራት ራሳቸው ናቸው። ስለዚህ ምንድን ነው ማለት ነው? ራሱ ነው የሚሆነው ማለት ነው። ስለዚህ ምንድን ነው ማለት ነው? የወሰድነው ራሱ transpose ነው ማለት። ስለዚህ ይሄ ማለት A plus B transpose ብለን የምንጠራው ይሄ ነው ማለት ነው። ስለዚህ በዚህ አይነት መልኩ ይሄን መስራት ትችላላችሁ። ሌላው ምንድን ነው? 5 A T ን ፈልጉ ነው የሚለኝ። 5 A T ነው የሚለኝ። 5 A T። አሁን ደግሞ ይህን ብትሰሩት ምንድን ነው የሚለን? አምስትን ለብቻችሁ አድርጋችሁ ማንን transpose ታደርጋላችሁ? ማንን transpose? A ን transpose። A ደግሞ ማለት ምን ባለናል? 1 2 1 2 1 2 3 1 አይደል? 1 2 3 1 ምን እናደርጋለን? Transpose እያለን ነው። ስለዚህ ምን ታደርጋላችሁ? የዚህ መልስ ምንድነው? አምስት ለብቻው ታስቀምጡትና ይሄን transpose ስሩት። Transpose ስታደርጉት ይሄ ምን ይመጣል? አንድ አንድ ነው አይደል የሚሆነው ይሄ። እሺ፣ ለመስራት እንዲያመቸን የዚህ አንድ ነው የሚሆነው፣ የዚህኛው አንድ ነው የሚሆነው። ከዛስ ሁለቱ ይቀያየራሉ። ይሄኛው ሁለት ይሆናል፣ ይሄ ሶስት ይሆናል። Transpose ነው። መጨረሻ ላይ ምንድነው የሚሆነው ማለት ነው? የ 5 5 A T ብለን የምንጠራው ከማን ጋር እኩል ነው ማለት ነው። አምስት ሲባዛ በአንድ አምስት ይመጣል። አምስት ሲባዛ በሶስት 15 ይመጣል። አምስት ሲባዛ በሁለት 10 ይመጣል። አምስት ሲባዛ በአንድ አምስት ይመጣል። ስለዚህ ከማን ጋር እኩል ይሆናል ማለት ነው። 5 transpose of T የምንለው መልሳችን ይሄ ይመጣል ማለት ነው። ስለዚህ ይሄን በዛ አይነት መልኩ ማድረግ ትችላላችሁ፣ ይሄን መስራት ትችላላችሁ ማለት ነው። ስለዚህ ይሄ ነው ማለት ነው።
ከዛ ደግሞ ABT የሚባለውን ደግሞ እንሰራለን። ABT R ABT ሁሉንም proof ልናደርግ ነው። Check እናደርገዋለን በኋላ ከእንትኑ ላይ ከ property ው ጋር። AB ምን ብለናል ስንሰራ ይሄንን ያለው ምንድነው? ሁለቱን ካባዛን በኋላ transpose ነው። ይሄ ከማን ጋር እኩል ነው ይለናል rule ኡ። B of T እንደገና ከማን ጋር ነው የሚለን? B of T እኩል ነው ከማን ጋር? K of T ይለናል። ስለዚህ እነዚህን transpose ኦቹን እያንዳንዱን ብንሰራ transpose of ብንሰራ ምንድን ነው የሚመጣል? ከዛ ይሄንን ሁለቱን ካባዛን በኋላ ከዚህ transpose ጋር check እናደርገዋለን ማለት ነው። Okay፣ መልሱ ትክክል እኩል መሆኑን አለመሆኑን check ለማድረግ ማባዛትን ስለሰራን ማለት ነው። አሁን ይኸው transpose of A ከዛ እናበዛዋለን። Transpose of A ምንድን ነው? Transpose of A አንድ አንድ ሁለት። ስለዚህ ምን ይሆናል ማለት ነው? አንድ አንድ እንዳለ ይሆንና ሶስት እና ሁለት ይቀያየራሉ አይደል? አንድ አንድ ይሆንና አንድ አንድ ይሆንና ሁለት እዚች ጋር ትሆናለች፣ ሶስት እዚህ ጋር ትሆናለች ነው። ከዛ ይሄኛው ደግሞ ሁለተኛው ይሄ sorry ምንድን ነው ያደረኩት? የ A ን የወሰድኩት መጀመሪያ B ነው transpose የምሰራው። የ B 0 0 2 2 እና 1 ይቀያየራሉ። 0 0 2 ይሆናል እዚህ ጋር፣ እዚህ አንድ ይመጣል። አሁን transpose ኡ ስንሰራ ይሄ ነው። ሁለት ወደዚህ ትመጣለች፣ አንድ ወደ ላይ። ትክክል ነው። ከዛ የማን transpose የ A transpose ስንሰራ አንድ ነው፣ እዚህ አንድ ነው። ከዛ እዚህ ጋር ሁለት አለ፣ እዚህ ጋር ሶስት ይሆናል transpose ኡ አይደል? ይሄው አንድ አንድ ሁለት እና ሶስት አይደል? ሁለት እና ሶስት ተቀያየሩ ማለት ነው። ይሄው እንደዚህ ይሆናል። አሁን እናበዛለን ማለት ነው። ይሄ ደግሞ ከማጋ ይሄን ሁለቱን አበዝተን ከ transpose ኡ ጋር አንድ አይነት ይመጣል ነው የሚለን። ስለዚህ ይሄን ብታበዙት AB እነዚህን ብናበዛ AB ን እናብዛ፣ AB ን እነዚህ ሁለቱን ብናበዛ ስንትና ስንት ነው የሚሆነው? አንድ አንድ ሁለት ሶስት ነው የ A። የ B ያችን ደግሞ 0 0 2 1 ነው። ይህንን ምን አድርጉ የተባለው? Transpose አድርጉ ነው የተባለው። ስለዚህ አሁን ምን እናደርጋለን? ይሄንን እናብዛው። ይሄን ስናበዛው ስንት ነው የሚሆነው? ይሄንን ወደዚህ ታበዙታላችሁ ማለት ነው። ይሄንን እንደዚህ በቁመቱ ታበዙታላችሁ። እንደገና ይሄንን ከምጋ ከነዚህ በቁመቱ እንደዚህ ታበዛላችሁ። Okay፣ እንደዚህ ያደርጋችሁ ነው የሚሰሩት። ይችላል ጥፋትና አሁን ምን አደርጋለሁ ማለት ነው? ይኸው እንደዚህ ላድርገው። 0 ሲባዛ በአንድ 0 ሲደመር ታደርጋላችሁ። አንድ ሲባዛ በሁለት ሁለት ይሆናል። ከዛ ቀጣዩ ስትሰሩ 0 ሲባዛ በ3 0 ነው፣ ሲደመር ታደርጋላችሁ። አንድ ሲባዛ በአንድ አንድ ነው። ከዛ ሁለተኛው ሁለት ሲባዛ በሁለት ሁለት በአንድ ሁለት ነው። 0 ሲባዛ ሁለት 0 ነው። ከዛ ይሄን ስታበዙት ሁለት ሲባዛ በሶስት ስድስት ነው፣ ሲደመር 0 ሲባዛ ይሄ 0 ይመጣል ማለት ነው። ስለዚህ የዚህ matrix ወዴት ይመጣል ማለት ነው? ይሄው 2 1 2 6 መጣ ማለት ነው። የዚህን ደግሞ እስኪ እንስራው። ከዚህ ጋር ሁለቱ እኩል ይሆናል ስላለን ማለት ነው። ላረጋግጥላችሁ ብዬ ነው። ይሄንን ስንሰራ ደግሞ ምን ብለናል? Transpose እናደርጋለን። መጀመሪያ እናብዛው። Transpose ከማድረጋችን በፊት እናበዛለን ሁለቱን ማለት ነው። ስለዚህ አንድ ሲባዛ በአንድ 0 ነው፣ ሲደመር አንድ ሲባዛ በሁለት ይሄ ሁለት ይመጣል። ከዛ ይሄን አንድ ሲባዛ በሁለት ይሄ ሁለት ይመጣል። ሁለት ሲባዛ በዜሮ ዜሮ ይመጣል። ከዛ ይሄ ነው ሶስት ሲባዛ በዜሮ ዜሮ ነው። አንድ ሲባዛ በአንድ አንድ ይመጣል። ከዛ ሶስት ሲባዛ በሁለት ስድስት ነው። ሲደመር ስንት ይመጣል? ይሄ አንድ፣ አንድ ሲባዛ በዜሮ ዜሮ ይመጣል ማለት ነው። አሁን ወደታች እንወርዳለን። ይሄን ስንሰራው ምን ይመጣል? ሁለት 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 አንድ እዚህ ጋር ስንት ይመጣል? ስድስት። ይሄ transpose ይቀራል። Okay፣ ለምን አባዝተን transpose አይደል የምናደርገው? ይሄን ጨረስን ማለት ነው። በውስጥ የጨረስነው ይሄንን ነው ማለት ነው። ከዛ ይሄን transpose እናደርገዋለን። ይሄን transpose ስታደርጉት ሁለት እና ስድስት እንዳለ ይሆናል። ማና ማን የሚቀየሩት? አንድና ሁለት ይቀያየራሉ። እዛ አንድ ይሆናል፣ እዚህ ሁለት ይሆናል። ስለዚህ ይሄው እንደምታዩትም ምን ሆኗል? ሁለት ሁለት አንድ ስድስት አይደል የሚሆነው? ስለዚህ ሁለቱም እኩል ሆኗል ማለት ነው። አይ ስለዚህ በዚህ አይነት መልኩ ነው ይሄንንም ምን የምታደርጉት ማለት ነው የምትሰሩት። ይሄንን አረጋግጠን ይሄ ደግሞ transpose of transpose የሚለውን ለመስራት ይችን clear እናርጋትና በጣም ብዙ እንትን ስለሚሄድ ይችኛዋን አብረን ደግሞ እንስራት። እቺ B of transpose ነው የሚለኝ፣ B of transpose ነው የሚለኝ። እቺን clear እናርግና እቺን እንደ ራሷን እንውሰዳትና እንሰራታለን። አሁን ይኸው የዚህኛው ደግሞ ምንድን ነው የሚለን? B of t times of t አይደለም የሚለን። ስለዚህ መጀመሪያ B ይሄ ነው አይደል? B ነው። ስለዚህ B transpose ማለት 0 0 ይሆንና አንድ እና ሁለት ይቀያየራሉ። ይሄ አንድ ሁለት ይሆናል ማለት ነው። ከዛ ይሄን ራሱን transpose እናደርገዋለን ማለት ነው። ስለዚህ አሁንም ይሄን transpose ብናደርገው ዜሮ ይሄ diagonal ኡ ራሱ 0 0 ይሆንና ከዛ ራሱ ይሄ አንድ ይሄ ሁለት ይሆናል። ስለዚህ ትክክል ነው ማለት ነው። እና በዚህ አይነት መልኩ ሁሉንም መስራት እንችላለን ማለት ነው። Okay፣ ስለዚህ በዚህ አይነት መልኩ ሁሉንም ምን አድርገናል ማለት ነው፣ ጨርሰናል። አሁን እነዚህን exercise እንስራ እስኪ። የመጀመሪያው ጥያቄ transpose AA BB T ይለናል። እስኪ እነዚህን ለመስራት ድግግሞሽ ያላቸውን እተዋለሁ። አንዱን ከሰራው ለምን ሌላውን እናንተ ትሰሩታላችሁ? ለምን መለማመድ አለባችሁ እናንተምና። Okay፣ ስለዚህ ምንድነው የ A transpose B transpose እነዚህ ቀላል ናቸው፣ እናንተ ሰራችኋላችሁ። ይህንን አሁን የሰራሁላችሁ ነው። ይህን BT አሁን ሰርቼላችኋለሁ። ስለዚህ C እና ማንን እንሰራለን? ይህንም ሰርተናል። ይህንን እንስራ። እሺ C እና F ን እንስራ። C እና F እንስራ። ሌላው ያው ትሰርታላችሁ አሁን ስለሰራ ነው ማለት ነው። Example ይችን ለመስራት ምንድነው የምናደርገው? A plus B transpose ነው የሚለኝ። ስለዚህ ሁለቱን ደምረን transpose እናደርጋለን። ማና ማን የምንደምረው? የ A ማለት 1 3 4 5 ነው። ከዛ የሲደመር ማን ነው የሚሆነው? 0 1 2 3 ይደመራል። ስለዚህ የተደመረው ምን እንደምናደርገው transpose ነው የምናደርገው። ይሄን ነገር እንዳትረሱ። ስለዚህ እኛ ውስጥ ያለውን እንጨርሳለን፣ ከዛ transpose ነው የምናደርገው። ሁልጊዜም ይሄ ነው step ኡ የሚቀድመውና እንዳትሸወዱ። አንድ ሲደመር 1 ሲደመር 0 1 ነው። 3 ሲደመር 1 4 ነው። 4 ሲደመር 3 6 ነው። 5 ሲደመር 3 8 ነው ማለት ነው። ከዛ ይሄን transpose እናደርጋለን። ስለዚህ transpose ስናደርግ ይሄ እንዳለ ይሆናል ብለናል። ስለዚህ ማናማ 1 እና 6 እንዳለ ይሆኑና እነዛ 4 እና 6 ይቀያየራሉ። 4 እዚህ ጋር 6 ይሆናል ማለት ነው። ይችኛዋ 8 ነች። ይችኛዋ 8 ነች። አይታችኋል። ስለዚህ ይሄንን በዚህ አይነት መልኩ ሰሩታላችሁ። 1 እና 8 እንዳለ ነው። 4 እና 6 ይቀያየራሉ። ስለዚህ ይሄው ጨረስን ማለት ነው። የሁለተኛው ማለት እዚች ጋር ጥንቃቄ ማድረግ አለብን። ትሸውዳለች። ቀላል ነው የሚመስለው ግን ቀላል ነው ግን አጠቃቀማችን ላይ ስናበዛ ስህተት ስለምንፈጥር ነው። A B T ነው የሚለኝ ይኸውልኝ። ይሄን በምንሰራበት ጊዜ ከማጋ እኩል ነው። በደንብ አድርጋችሁ ይኸውልኝ። ይሄ ከማጋ እኩል ነው ማለት ነው። ይሄን ስንሰራ 4 BT AT ጋር ነው እኩል የሚሆነው። እሺ ከማጋ እኩል አይደለም። ከማን ጋር እኩል አድርጋችሁ እንዳሰሩት እንደዛ አድርጋችሁ እንዳሰሩት 4 AT BT አድርጋችሁ እንዳሰሩ። Matrix ምን የለውም ብለናል? Commutative ባህሪ የለውም ብለናል። ሁለቱ ሲባዙ ልዩነት አለው ብለን ስላለን ባህሪው ላይ ስንመለከት ይሄ ነገር ለዛ ነው ዝጋ ትክክል ጥንቃቄ አድርጉ ያልኳችሁ ማለት ነው። Okay፣ ይሄን ከሰራን አራትን coefficient ማውጣት ነው ለብቻው። ከዛ transpose ኡን ካበዛን በኋላ ምን ማድረግ ነው? ይሄ transpose ኡን የ A የ B ን transpose ን አድርጎ መስራት ነው። ስለዚህ የመጀመሪያው የ B transpose ን እንሰራለን። የ B transpose አያችኋል። የ B transpose ማለት 0 3 ነው። 2 1 0 3 የዚህ 0 3 ይመጣል። ከዛ አንድ እዚች ጋር ትመጣለች። ከዛ እዚች ጋር ሁለት ትሆናለች አይደል? ያ ይሄ አንድ ወደ ታች ይመጣል፣ ሁለት ወደ ላይ። ጨረስኩኝ። የ B ነው ይሄ። አሁን ደግሞ የ A ን እሰራለሁ። የ A ን ስሰራ ደግሞ 1 5 ነው እንዳለ ትሆንና 1 5 ስለሆነ 1 5 4 3 ይሆናል ማለት ነው። 1 5 4 3 እዚህ ጋር 1 5 4 3 ማና ማን የሚቀያየሩት? 3 እና 4 ነው የሚቀያየሩት። አያችሁ አራትን ከላይ ያደረኩት ሶስትን ከታች ያደረኩት። አሁን ከዛ በኋላ ምን ማድረግ ነው? ሁለቱን ማባዛት ነው። Transpose ስላደረግን ይሄን አራቱን እንደዚሁ እናስቀምጥና የዚህን ብዜት እንስራ። ይሄንን ጥንቃቄ አድርጉ ስታበዙ እንዳይሸውደን። ቁጥር አራት ቁጥር ለብቻው ታደርጉታላችሁ። Coefficient ስለሆነ ምንም ችግር የለውም። አሁን ምንድን ነው የምታደርጉት ማለት ነው? 0 ሲባዛ በአንድ 0 ነው፣ ሲደመር 2 ሲባዛ በ3 ስንት ነው? 6 ነው ማለት ነው። የመጀመሪያው አለቀ። የላይኛውን ስሰራ 0 ሲባዛ በአራት 0 ነው፣ ሲደመር 2 ሲባዛ በአምስት 10 ይሆናል። ከዛ ስንቀጥል 1 ሲባዛ በአንድ 1 ነው፣ ሲደመር 3 ሲባዛ በ3 9 ነው ማለት ነው።
ከዛ ሁለተኛውን እንሰራለን። ሁለተኛው ስንሰራ አንድ ሲባዛ በአራት አራት ነው የሚሆነው፣ ሲደመር ሶስት ሲባዛ በሶስት፣ ሶስት ሲባዛ በአምስት ይሄ 15 ይሆናል ማለት ነው። ስለዚህ matrix ኣችን ምንድን ነው የሚሆነው ማለት ነው? የዚህኛው ስድስት ይመጣል፣ የዚህኛው 10 ይመጣል፣ የዚህኛውም 10 ይመጣል፣ የዚህኛው ደግሞ 19 ይመጣል ማለት ነው። ስለዚህ መጨረሻ ላችን ላይ matrix ኡን ምንድን ነው የምናደርገው? ሁሉንም በምን ታበዙታላችሁ ማለት ነው? በአራት ታበዙታላችሁ። ምን ውስጥ ያሉትን? Matrix ውስጥ ያሉትን ታበዙታላችሁ ማለት ነው። ስለዚህ የመጀመሪያውን ምን እናደርጋለን? አራት ሲባዛ በስድስት 24 ይመጣል። አራት ሲባዛ በ10 ይሄ 40 ይመጣል። ይሄኛውም ስንት ይመጣል? 40 ይመጣል። ከዛ ቀጥሎ ያለው ማን ነው? 19 ሲባዛ በስንት ነው? በአራት ነው። 19 ሲባዛ በአራት፣ 19 ሲባዛ በአራት ይሄ 76። ስለዚህ መልሳችን ይሄ ነው ማለት ነው። እና በዚህ አይነት መልኩ ይሄንን ትሰራላችሁ። እነዚህ ሌሎቹ ቀላል ናቸው። Okay፣ ይሄን ነገር እንዳትሸወዱ። ሌላው ምንድን ነው? አሁንም ድጋሚ ነው የሚጠይቀን። ይሄንንም እናንተ ትሰሩታላችሁ። ይሄም ሰርተነዋል፣ ይሄንንም ሰርተናል። እናንተ ትሰሩታላችሁ። ወደ ቀጣዩ እንሂድ፣ ወደ ቀጣዩ እንሂድ። Okay፣ የዛሬው ትምህርታችን የመጨረሻው የምንሰራው ምንድን ነው? Special types of matrix የሚባሉትን ነገሮች እንመለከታለን። Special types of matrices የሚባሉት ምንድን ናቸው? Symmetric and skew symmetric matrices ተብለው ይጠራሉ። Symmetric ማለት በደንብ አድርጋችሁ መያዝ ያለባችሁ እዚህ ጋር በጣም point ኡ ሁለቱ skew እና symmetric የሚባሉት። Symmetric ማለት transpose አድርጋችሁ ያገኛችሁት value እና የመጀመሪያው value እኩል ሲሆን ምን ይባላል? Symmetric matrix ተብሎ ይጠራል ማለት ነው። ሁለተኛው skew symmetrics ብለን ደግሞ የምንጠራው transpose ያደረግነው matrix ከመጀመሪያው matrix ጋር በ negative የተባዛ ከሆነ ምን ይባላል ማለት ነው? Skew matrix ተብሎ ይጠራል። Skew symmetrics matrix ተብሎ ይጠራል። እና symmetric matrix እና skew symmetric matrix ልዩነታቸው ይሄ ነው ማለት ነው። Okay፣ ይሄን ከያዛችሁልኝ አሁን ምን እናደርጋለን? Definition ኗን እንረዳና ከዛ example እንሰጥና እንሰራለን ማለት ነው። አሁን ይኸውልኝ definition በጣም ወሳኝ ነገር ነው። አሁን A ላይ እንምጣ። Matrix ኡ ምንድን ነው ማለት ነው? n by n ነው። ይሄ n by n ነው። ከዛ በኋላ ምን ይላችኋል? Be square matrix of order የሆነ ያዩታል። ስለዚህ ይሄ n by n ሜትር matrix የሆነ order ኡ n ነው። Order ኡ n ነው። ስለዚህ then A said to be ምን ማለት እንችላለን? Symmetric matrix ኣችን A እና transpose ኡ እኩል ከሆነ ምን ይባላል? Symmetric matrix ይባላል። አይሻል? Transpose ያደረግነውና የመጀመሪያው matrix ኣችን የተሰጠን እኩል ከሆኑ ምን ይባላል? Symmetric matrix ተብሎ ይጠራል። ስለዚህ symmetric matrix ብለን የምንጠራው ij የመጀመሪያ የነበረው ከ ji ጋር ተቀያይሮ ሲመጣ ሁለቱም እኩል value ይሆናል። ስለዚህ ij በማን መካከል ነው ያለው ማለት ነው? በ i በአንድ እና በ n መካከል ነው ያለው ማለት ነው። አይቻል። ሌላው ምንድን ነው? ሁለተኛው የምንመለከተው skew symmetric matrix ነው። ይሄ ደግሞ skew symmetric matrix ብለን የምንጠራው ከመጀመሪያው matrix ላይ የመጀመሪያው matrix አለ። እሱን transpose ስታደርጉት ከመጀመሪያው matrix በ negative ምን የሆነ የተባዛ ከሆነ ምን ተብሎ ይጠራል ማለት ነው? ይሄ skew symmetric matrix ተብሎ ይጠራል ማለት ነው። በዚህ ጊዜ skew matrix ላይ ስትመጡ የመጀመሪያው matrix እና transpose የሆነው matrix ብትደምሩት ምንድን ነው የሚሆነው? Zero matrix ይሆናል ማለት ነው። ለምንድን ነው zero matrix የሚሆነው? ሁለቱ ምን ስለሆነ ማለት ነው። Skew A matrix original ኡ ነው። Symmetrics matrix skew matrix ደግሞ negative ስለሆነ ሁለቱን ብትደምሯቸው zero matrix ይመጣል እና ይሄን ነገር እንዳትረሱ። ስለዚህ equivalently A skew symmetrics matrix ብለን የምንጠራው ij እኩል ነው ከ negative ji ቅድም ከላይ ያሳየ ነው። ስለዚህ እነዚህን point ኦች እዚህ ጋር በጣም ወሳኝ ነገሮች ናቸው። ስለዚህ እዚህ ጋር ይላችኋል A j n n by order skew symmetrics matrix ምንድነው? I i 0 ነው። For i ያችን 1 2 3 ማለት ትችላላችሁ። ስለዚህ i ያችን 1 1 2 2 3 3 4 4 5 5 ይሆናል። ስለዚህ ምንድነው square ይሆናል ማለት ነው። ይሰር square matrix ነው የሚሆነው ማለት ነው። 1 1 2 2 3 3 4 4 ስለሚል ስለዚህ ይሄን ነገር እዚህ ጋር እንዳትረሱ። አሁን እነዚህን በመስራት መማር እናረጋግጥ። እነዚህን example ኦች በመውሰድ ማረጋገጥ እንችላለን። Okay፣ እዚህ ጋር ምንድነው የተሰጠን ማለት ነው? የዚችኛዋን እንትን የመጀመሪያው ችን A እንበላት። እዚች ጋር አንድ ጥያቄ አለች። እዚህ ጋር አራት ነው ያለው። ስለዚህ ችን A፣ ችን B፣ ችን C፣ D ብለን ብንሰራት okay። ስለዚህ የመጀመሪያውን A ን ብንሰራ ምንድን ነው የሚለን? I ነው የሚለኝ፣ I n ነው የሚለን። ይሄ ማለት ምን ማለት ነው? Identity matrix ነው ማለት ነው። Identity matrix order n ነው። የፈለገ አንዱን example ከወሰዳችሁ ይበቃል። ለምሳሌ identity matrix ኡን ምን ልበለው? 3 by 3 ላድርገው። ለምሳሌ 3 by 3 ከሆነ 1 0 0 ይሆናል። እንደገና 0 1 0 ይሆናል። እንደገና 0 0 1 ይሆናል። ስለዚህ ይሄ matrix አለ። ይሄኛውን ምን ብታረጉት ይሄን identity matrix of 3 ነው። ይሄ 3 ነው። ቶዙን ብሰሩ transpose ን ብሰሩት ምን ይሆናል ማለት ነው? ራሱ ነው መልሶ የሚሆነው አይደል? ለምንድን ነው የሚሆነው? ይሄ አንድ አንድ ራሱ ይቀመጣሉ። ሌሎቹ ምንድን ናቸው? 0 0 0፣ sorry፣ እዚህ ጋር 0፣ ይሄ 0 አለ፣ እዚህኛው ጋር ደግሞ 0 አለ፣ እዚህ ጋር 0፣ እዚህ ጋር 0 ይሆናል። ስለዚህ ይሄ 3 by 3 ራሱን የሚመጣው። ስለዚህ ይሄ ምን ተብሎ ይጠራል ማለት ነው? Skew matrix ተብሎ ይጠራል ማለት ነው። ይሄ skew matrix ተብሎ ይጠራል ማለት ነው። ስለዚህ it is ብላችሁ it is skew matrix ብላችሁ ማስቀመጥ ትችላላችሁ ማለት ነው። Okay፣ ወደ B እንሄዳለን። የ B ማለት የ A ነው። እዚች ጋር የ A matrix ነው የምንሰራት። የ A transpose ን እንስራ። የ A transpose ን ስንሰራ 1 3፣ ይሄ row ነው ወደ column ነው። ይሄ row ወደ column፣ ይሄ row ወደ column ነው። 1 2 3 ይለኛል። ስለዚህ ወደ ታች 1 2 3 አደርጋለሁ። እንደገና 1 2 3 ጨርስ፣ 2 5 4፣ 2 5 4፣ ከዛ ቀጥሎ ያለው 3 4 9፣ 3 4 ምን 9፣ እሺ ይሄ ይመጣል። ስለዚህ ይሄንን ሁለቱን ብትመለከቱት 1 2 3 ነው የሚለው፣ 1 2 1 2 3፣ 2 5 4፣ 2 5 4፣ 3 4 9 ነው የሚለው። ስለዚህ አይቷል። ስለዚህ አንድ ነው። ስለዚህ ይሄ ምንድን ነው? It is what? Skew ምንድነው? Matrix ብለን መጥራት እንችላለን ማለት ነው። Skew matrix ነው ማለት ነው። የ C ላይ need የ C ላይ ደግሞ ምንድነው? B matrix ነው። B matrix ነው። ይሄንን B transpose እናደርገዋለን time ለመቆጠብ። ይሄን ደግሞ ምንድነው የተሰጠን? 0 negative 2 3፣ ወደ ታች 0 0 negative 2 3፣ negative 2 3፣ row የነበረው column ነው። 2 0 negative 4፣ 2፣ ይሄ 2 0 negative 4፣ 2 0 negative 4 ይመጣል። የመጨረሻው ደግሞ negative 3 4 0፣ negative 3 0 ምን 4፣ እሺ፣ negative 3 0፣ negative 3 4 0፣ negative 3 4 0። ይሄቺ 0 ነች። ችን አጥፋትና ምንድነው negative 3 4 0 ይሆናል። Negative 3 4 0 አይታ። ስለዚህ አሁን እስኪ እንመልከተው። የዚህን value ብትመለከቱት አንድ ነው። 0 negative 3 3፣ ይኸው negative ነው እዚህ ጋር ይታያችኋል። እዚህ ጋር negative ነው፣ እዚህ ጋር እዚህ ላይኛው positive ነው፣ እዚህ ጋር negative ነው። እዚህ ጋር negative ነው፣ እዚህ ጋር positive ነው። አይታችኋል። እዚህ ጋር 0 ነው፣ ራሱ 0 ነው። እነዚህ እንዳሉ ይሆናሉ። ሌሎቹ negative ሲሆን positive፣ positive ሲሆን negative ነው። ስለዚህ ይሄ ምንድነው? Skew ነው ማለት። ስለዚህ ይሄኛው B matrix ኣችን ከማን ጋር እኩል ነው? ከ negative of B T ማለት። ስለዚህ ይሄ matrix ኣችን ይሄ ነው ማለት ነው። ስለዚህ ምንድነው ሁለቱ እኩል የሆነ በ negative of transpose of B ነው ማለት ነው። ስለዚህ ምንድነው ሁለቱ ምን ይባላሉ ማለት ነው? ይሄ it is skewed matrix። Skew ለማለት S ብያታለሁ እዚህ ጋር፣ ይሄኛው ደግሞ skewed ለማለት SKR ብያታለሁ። በዚህ አይነት መልኩ ይሄንን እንትን ማድረግ ትችላላችሁ ማለት ነው። C ከዛ የ B ን ሰራን፣ የ C ን እንስራ ደግሞ፣ የ D ን ማለት ነው። የ D C transpose ን እንሰራለን። የ C transpose ን ብንሰራ 1 0 3 እናደርገዋለን። ወደ ታች 1 0 3 ይሆናል። ከዛ ቀጥሎ ያለው 5 0 7 ነው። 5 0 7 ነው የሚሆነው። ከዛ ቀጥሎ ያለው ማን ነው? Negative 3 2 4፣ negative 3 2 4። Okay። ስለዚህ ይህን ስትሰሩት ከዚህ ጋር ይመሳሰላል። 1 0 3፣ 1 0 3 የሚባል አንድ አለ እዚህ ጋር 0፣ እዚህ ጋር 3 ነው። እዚህ ጋር ደግሞ negative ነው ያለው፣ እዛ ጋር positive ነው። 0 0 2 ነው እዚህ ጋር ያለው፣ 5 ነው፣ እዚህ ጋር ግን ሌላ ነው። ስለዚህ ሁለቱም ምንም ምን አይደለም፣ አንድ አይነትም አይደለም፣ ሁለቱንም skew ም አይደለም፣ በተጨማሪም symmetric ም አይደለም። ስለዚህ ይሄ ምንድነው? It is neither Neither skew matrix nor symmetric matrix is no neither symmetric matrix and skew matrix ማለት ነው። እንደዚህ ብለን ይህን መመለስ እንችላለን። በዚህ አይነት መልኩ ይሄንን ማረጋገጥ ትችላላችሁ። Okay፣ ወደ ቀጣዩ እንሄዳለን። እነዚህን በዚህ ካረጋገጥን አሁን ደግሞ የምንሰራው ይሄን example 2 ላይ እንሰራለን ማለት ነው። Example 2 ላይ ይሄን እንሰራለን። አሁን ምንድን ነው የ B value እዚህ ጋር የተሰጠን አለ፣ የ C value አለ። ሁለቱ ስደምረው ደግሞ ሶስቱ ምን እንደሚመጣ እስኪ አብረን እንመልከት። የመጀመሪያው A ነው የሚለኝ A። ስለዚህ የ A ስንሰራ ምን አድርጎ ነው የሚለን? Matrix ኣችን B የምናገኘው ምን በማድረግ ነው? እነዚህን የሁለቱን transpose ዋናውንና transpose ኡን ደምረን ነው ሲባዛ በአንድ ሁለተኛ። ስለዚህ ይሄ በአንድ ሁለተኛ ባደረገው ይሄ B የ A value ማለት ራሱ ነው። Bracket ልክፈት፣ ራሱ ነው። 1 2 3 1 2 3 negative 4 3 8 ከዛ የመጨረሻ 6 negative 10 5 ነው። ከዛ ምንድን ነው ይሄ ዋናው ነው። ይሄ እዚህ ጋር እየሰራው ነው። የመደመር ስለሆነ መደመር አደርገዋለሁ። ከዛ ከማጋ ነው transpose ኡ። Transpose ኡ ማለት 1 2 3 row የነበረውን column ማድረግ ነው። Negative 4 3 8 የመጨረሻው 6 negative 10 5። አይ ስለዚህ ይሄ መጀመሪያ እንደዚህ አድርጋችሁ ይሄን መደመራችሁ በኋላ ይሄኛው በአንድ ሁለተኛ ታበዙታላችሁ ማለት ነው። Okay፣ ስለዚህ ይሄን ስንሰራ ምን ሆነ ማለት ነው? ይሄን በምንሰራበት ጊዜ ሁለቱን እንደምራለን። ስለዚህ መጨረሻ ላይ በአንድ ሁለተኛ ነው የምናበዛው። Okay፣ በአንድ ሁለተኛ ሁሉንም እናበዛለን። ይሄን ስትሰሩት አንድ ሲደመር አንድ አንድ ነው። አንድ ሲደመር አንድ ሁለት፣ sorry ሁለት ነው። Corresponding ነው የምታነቡት። ይሄን ከዚህ ጋር ይሄን ከዚህ ጋር እያደረጋችሁ መሄድ ነው። አንድ ሲደመር አንድ ሁለት ነው። ሁለት ሲደመር negative 4 negative 2 ነው። ሶስት ሲደመር ስድስት ዘጠኝ ነው። ቀጣዩ ሲል negative 4 ሲደመር 2 negative 2 ነው። 3 ሲደመር 3 6 ነው። ስምንት ሲደመር negative 10 negative 2 ነው። የመጨረሻው ስድስት ሲደመር ሶስት ዘጠኝ ነው። Negative 10 ሲደመር 8 negative 2 ነው። ሶስት ሲደመር አምስት ስምንት ነው ማለት ነው። ይሄ ይመጣል ማለት ነው። ከዛ እነዚህን በስንት አብዝታላችሁ ማለት ነው? ሁሉንም በሁለት አብዝታላችሁ ማለት ነው። በሁለት ስታበዙ በአንድ ሁለተኛ ስታበዙት ይሄ በአንድ ሁለተኛ ይሄ አንድ ይመጣል። ይሄን ስታበዙት ይሄ ደግሞ negative አንድ ይመጣል አይደል? ይሄን ለሁለት ስታካፍሉት ደግሞ ስንት ይመጣል? ለሁለት ስታካፍሉት ይሄ ዘጠኝ ሁለተኛ ይመጣል። ይሄኛው ዘጠኝ ሁለተኛ። ይሄንን ስታበዙት ደግሞ ስንት ይመጣል? Negative አንድ ይመጣል። ይሄን በዚህ ስታበዙት ሶስት ይመጣል። አንድ ሁለተኛ በዚህ ስታበዙት ደግሞ ይሄ negative አንድ ይመጣል። ከዛ ወደዚህኛው ስታካፍሉት ይሄ ስንት ይመጣል? ዘጠኝ ዘጠኝ ሁለተኛ ይመጣል። ይሄኛው ስታካፍሉት ይሄ negative አንድ ይመጣል። ይሄኛው ስታካፍሉት ደግሞ ስንት ይመጣል? አራት መጣ ማለት ነው። ስለዚህ ምንድን ነው የ B value ይሄ ነው ማለት ነው። የ B value መልሳችን ይሄ ነው ማለት ነው። አሁን የ B ን matrix ይሄ እንደዛ አድርገናል። የ B ን C matrix ደግሞ ምን አድርገን ነው የምንሰራው? 1 over 2 A matrix ን ሲቀነስ ምንድን ነው የምንሰራው? Transpose ኡን እንቀንሳለን ማለት ነው። Transpose ኡን እንቀንሳለን። ስለዚህ 1 2 3 1 2 3 እንደገና negative 4 3 8 negative 3 4 8 negative 3 negative 4 ነው negative 4 3 8 negative 3 8 ከዛ የመጨረሻው ማን ነው? 6 negative 10 5 6 negative 10 5 ይሄ ነው matrix ኡ ማለት ነው። ስለዚህ A ያችን ይሄ ነው፣ መቀነስ ነው የምናደርገው። ስለዚህ መቀነስ ስለሆነ ይሄን እንደዚህ ታደርጉትና ሲቀነስ ማን ነው? Transpose ነው የምንቀንሰው። Okay፣ transpose ነው የምንቀንሰው። ስለዚህ ይሄ 1 2 3 ከዛ negative 4 negative 4 3 8 ከዛ 6 negative 10 5። አሁን ሁለቱን እናቀናንሳለን። ቅድም እንዳልኳችሁ ይሄንን ውስጥ ያለውን ጨርሰን አንድ ነው የሚመጣው። ይሄኛው ሰርታችሁ አንድ matrix ይሆናል። አሁን ስናቀናንስ ከአንድ ላይ ሲቀነስ አንድ ዜሮ ይመጣል። ከሁለት ላይ ሲቀነስ 4 ይሄ ስድስት ይመጣል።
ከ3 ላይ ሲቀነስ 6 ይሄ negative 3 ይመጣል። ከ negative 4 ላይ ሲቀነስ 2 ይሄ negative 6 ይመጣል። Negative 4 minus 2 negative 6 ይመጣል። ከዛ 3 ሲቀነስ 3 0 ይመጣል። 8 ሲቀነስ 10 ይሄ 18 ይመጣል ማለት ነው። ለምን ካላችሁኝ ይሄ 8 ሲቀነስ negative 10 ነው የሚሆነው። ስለዚህ negative negative መደመር ስለሚያደርገው ብዜቱ 18 ስለሚሆን ነው። ቀጣዩ እንሄዳለን። የመጨረሻው 6 ከ6 ላይ ሲቀነስ 3 3፣ ከ negative 10 ላይ ሲቀነስ 8 negative 18 ይመጣል። ከዛ 5 ሲደመር 5 ይሄኛው 5 ነው። ስለዚህ 5 ሲደመር 5 ስንት ይመጣል? ይሄ 10 ይመጣል ማለት ነው። እሺ 10 ይመጣል። ስለዚህ አሁን ምንድነው የምናደርገው? ይሄንን እናበዛዋለን ማለት ነው አሁን። ስለዚህ ይሄንን ስናበዛ የ C ን matrix የምናገኘው እነዚህን ካበዛን በኋላ ነው። ይሄን ስታበዙ 0 ይመጣል። ይሄኛው ስታበዙ 3 ይመጣል። ይሄን ስታበዙ negative 3 over 2 ይመጣል። ይሄን ስታበዙት negative 3 ይመጣል። ይሄን ስታበዙ 0 ነው። ይሄን ስታበዙ ደግሞ 9 ይመጣል። ከዛ ቀጥሎ ይሄን ስታበዙ 3 over 2 ይመጣል። ይሄን ስታበዙት negative 9 ይመጣል። ይሄን ስታበዙት 5 ይመጣል ማለት ነው። ይሻል። ስለዚህ ይሄ ሁለቱን ካገኘን በኋላ የ C value ይሄ ነው፣ የ B value ደግሞ ይሄው እዚህ ጋር አግኝተናል። ሁለቱን ብንደምር A ን ይሰጣቸዋል ነው የሚለናል። ወይንም B plus C ነው የምናደርገው። ማና ማን እንደምራለን? B plus C አይታረ B plus C የ B value ዋችን ይሄ ነው። ስለዚህ 1 negative 1 1 negative 1 9 ሁለተኛ አይደል? 9 ሁለተኛ negative 1 3 negative 1 negative 1 3 negative 1 negative 1 3 negative 1 9 over 2 negative 1 4 9 over 2 negative 1 4 negative 1 4 አይደል? Negative 1 negative 1 4 ነው። አሁን ከዛ ሲደመር ማን እናደርጋለን? ይሄኛው matrix እዚህ ጋር አምጥተን እንደምራለን። ስለዚህ 0 3 negative 3 2 negative 3 0 9 ከዛ ቀጥሎ እዚህ ጋር ያለው 3 over 2 negative 9 5 ይመጣል ማለት ነው። አሁን እስኪ ሁለቱን እንደምራቸው። አንድ ሲደመር 0 1 ይመጣል። አንድ ሲደመር 1 1 ሲደመር 0 0 ይመጣል። Negative 1 ሲደመር 3 2 ይመጣል። 9 ሁለተኛ ሲደመር negative 3 ይሄ ደግሞ 9 ሁለተኛ ሲቀነስ 3 ሁለተኛ እንደማለት ነው። ስለዚህ ስንት መጣ ማለት ነው? ከላይ ያለው ስታቀናንሱ 6 ይመጣል። ከታች ያለው ሎር ሲሆን 3 መጣ ማለት ነው። ስለዚህ ይሄ 3 መጣ ማለት ነው። ቀጣዩን እንስራ። አሁን ደግሞ negative 1 ሲደመር negative 3 negative 4 ይመጣል። ይሄ ከዛ 3 ሲደመር 0 3 ይመጣል። ይሄ negative 1 ሲደመር negative 1 ሲደመር 8 9 8 ይመጣል። ከዛ የመጨረሻውን ስንሰራ 9 ሁለተኛ ሲደመር ስታረጉት ይሄ ሲመጣል ከላይ ነው የሚደመረው አይደል? 12 3 ሲደመር 9 12 12 ሲካፈል 2 4 ይመጣል ማለት ነው። ስንት 12 ሲካፈል 2 6 sorry 12 ሲካፈል 2 6 ይመጣል። ከዛ negative 1 ሲደመር negative 9 negative 10 ይመጣል። ከዛ 4 ሲደመር 5 ስንት ነው የሚመጣው? 9 ይመጣል። ስለዚህ ይሄ ምንድን ነው ማለት ነው? ሁለቱ ሲደመሩ 10 ይመጣው። ስለዚህ ይሄን እንደምታዩት 1 over እንደምታዩት ይሄና የታችኛው አንድ ሆነ። ይኸው 1 2 3 1 2 3 ይዩት፣ 1 2 3፣ ከዛ negative 4 3 8፣ negative 4 3 8 ይኸው፣ ከዛ 6 negative 10፣ 6 negative 10 9 አይታል። Sorry, negative 9 አልኩኝ፣ 9 negative። እዚህ ጋር ስትመለከቱት ምንድነው እዚህ ጋር ስህተት የሰራ ነው? ይሄ 4 ነው፣ እዚህ ጋር 8 ነው። Okay, እዚህ ጋር ምን ሰርተናል? ስንደምር አራት ሲደመር የ B matrix ኡ አራት አራት ነው የመጣው። ይሄኛውን ስታካፍሉት አራት ነው የመጣው። የዛኛውን ስታካፍሉት የዚህኛውን ስትሰሩት ደግሞ እዚህ ጋር አምስት ነው የሚመጣው። አራት ዘጠኝ ነው የሚመጣው። አምስት። እዚህ ጋ የት ጋ ነው እየሰራ ነው? የሆነ ስህተት ሰርተናል። እዚህ ጋ ይሄ ምንድነው? አራት ይሄ 0 0 0 0 መሆን አለበት። ይሄኛው አሁን እዚህ ጋር ነው ስህተት የሰራ ነው። ይሄው አምስት ሲቀነስ አምስት፣ አምስት ሲቀነስ አምስት ምንድን ነው መሆን ያለበት? እዚህ ጋር ዜሮ ነው። አይሻል? ስለዚህ እዚህ ጋር ነው ስህተት የሰራ ነው። ስለዚህ ይሄ ምንድን ነው? ዜሮ ነው። መቀነስ አይደል እዚህ ጋር የሰራ ነው። መቀነስ ስንሰራ ከአምስት ላይ ሲቀነስ አምስት ይኸው ዜሮ ነው የሚሆነው። ስታካፍሉ ዜሮ ነው የሚሆነው። አንድ ሁለተኛ ሲባዛ በዜሮ ይሄ ዜሮ ነው የሚመጣው። ይችኛዋ ምን ትመጣለች? እቺ ዜሮ ነች። ስለዚህ እዚች ጋር ያለችው ይችኛዋ ስንት ትመጣለች? እቺ ዜሮ ትመጣለች። ስለዚህ ሁለቱን ስደምሩት እዚች ጋር እቺ ስንት ነው የምትመጣው? አምስት ትመጣለች። ስለዚህ ይሄ matrix A እና እዚህ ጋር እንደምታዩት A እና የሁለቱ inverse አንድ አይነት ሆነ ማለት። ስለዚህ ምን ሆነ ማለት ነው? A plus inverse ኦቹ A ብለን የምንጠራቸው የሁለቱ inverse ድምር BC እኩል ሆነ ይለናል። ስለዚህ ይሄ በዚህ መልኩ ይሄንን ምን አድርገናል ማለት ነው? እኩል የሚሆኑበትን እዚህ ጋር አሁን ምንድነው ማለት ነው እዚህ ጋር እንድትረዱልኝ የምፈልገው ሁለቱን ስደምራቸው ይሄ መጣ። ስለዚህ ምንድነው ማለት ነው? Symmetrics ከሆነ A inverse ኣችን ከ ET ጋር inverse ከሆነ ምን መሆን አለበት ማለት ነው? Inverse ኣችን ሁልጊዜም ስንሰሩ B የተባለው inverse ኣችን ምንድነው ማለት ነው? Symmetrics ከሆነ ምንድነው የምታደርጉት ማለት ነው? B የሚባለው matrix is equal to ማን ይሆናል ማለት ነው? 1 over 2 A plus A inverse ጋር እኩል ይሆናል ማለት ነው። አያችሁት? ስለዚህ ምን በሚሆንበት ጊዜ ነው ይሄ ምን በሚሆንበት ጊዜ ነው? Symmetrics matrix በሚሆን ጊዜ ይሄ ነው። ሁለተኛው ላይ C የምንለው ደግሞ 1 over 2 A minus of A inverse ይሄ ከሆነ ደግሞ ምን ጊዜ ነው? ይሄ ደግሞ ይሄኛው ደግሞ skew matrix ነው። ስለዚህ skew matrix ሲባል ሁልጊዜም እንደዛ አድርጋችሁ ነው የምትሰሩት ማለት ነው። Skew matrix ሲባል C ይሄ ነው። Skew matrix ሲባል ደግሞ በዚህ ነው ማለት ነው የሚገለጸው እና ይሄን point እዚህ ጋር እንዳትረሱ። እሺ ወደ ቀጣዩ እንሂድ። ስለዚህ ይሄንን አረጋግጠናል ማለት። ስለዚህ ይሄው እንደምታዩት skewed skewed ብለን ሁሉንም ሰርተናል። ስለዚህ ሁለቱን ስንደምራቸው ማን የመጣው? ይሄው B ና C ስንደምራቸው ማን የመጣው? A መጥቷል አይደል? ስለዚህ ይሄንን በዚህ አይነት መልኩ እንሰራለን። አሁን ይችን የዛሬውን ይችን የመጨረሻዋን ይችን እንስራና የዛሬውን ትምህርታችንን እንጨርሳለን። Identify each of the following matrix symmetric ነው። ይሄኛው የመጀመሪያው ቀላል ነው። ሁለቱን እንስራ። እነዚህም ሁለቱን እንሰራና የዛሬው ትምህርታችንን እንጨርሳለን። የመጀመሪያው ጥያቄ ምንድን ነው የሚለን? Find the symmetrics of matrix B skew symmetrics matrix መሆኑን አረጋግጡ ነው የሚለን። ይህንን ቅድም ስናወራ የነበረው calculation ላይ ያለ ጥያቄ ነው የተጠየቅነው። Okay, ቅድም በሰራነው ላይ። ስለዚህ find symmetrics matrix B ን ፈልጉ ነው። ስለዚህ B ን ለመፈለግ B symmetrics ለመፈለግ ምን ብለናል? 1 over 2 1 over 2 A plus ማን ነው? A matrix ነው ብለናል። ማንን ለመግለጽ? Symmetrics matrix ን በዚህ ነው የምናስቀምጠው ማለት ነው።
Skew matrix ን ደግሞ የምንለው ደግሞ skew matrix ን ደግሞ ምን ብለን ነው የምንገልጸው ማለት ነው? Skew matrix ን ደግሞ ምንድነው C በሉት ይለናል። ስለዚህ C ደግሞ skew matrix ኣችን 1/2 ነው። ስለዚህ A minus A transpose matrix። ስለዚህ ይሄ ነው ማለት ነው። አሁን ምንድነው የምናደርገው ማለት ነው? የ A ን እና የ B ን እንሰራና ሁለቱን ደምረን A መሆኑን እናረጋግጣለን። So ይሄ ከሆነ ምን ይላል? So that ይሄ ይሆናል እያለ ነው። A plus B A ን ይሰጠናል ይላል። ስለዚህ መጀመሪያ B ን እንስራ ማለት ነው። የ B skew matrix ኡ ምን ብለናል? 1/2 1/2 ታደርግና ማንኛው ነው መጀመሪያ A ን እናመጣለን። 1 2 3 2 4 6 ነው የሚለኝ። 1 2 3 2 4 6 1 2 4 6 3 1 5 3 1 5። የመጀመሪያው matrix A ነው። ምንድን ብለው A ብለን የምንጠራው ማለት ነው። እዚህ ጋር ይሄን ስለሆነ እየሰራን ያለው A ብለን የምንጠራው። ከዛ ይሄን bracket እዚህ ጋር ታደርጉበታላችሁ። ለምን bracket መለየት አለበት። ይችን 1/2 ታደርጓትና ይችን bracket ቷን እንደዚህ እናደርጋታለን። ከዛ ሁለተኛውን plus እናደርግና ሁለተኛው matrix ኣችን ደግሞ እንደዛ አድርገን እናስገባለን ማለት ላይ ማለት ነው። የዚህ ደግሞ transpose ኡ ነው ማለት የዚህ transpose ኡ ማለት 1 2 3 አይደል? ይሄው እዚህ ጋር ስላለ 1 2 3፣ ይሄኛው ደግሞ 2 4 6፣ የመጨረሻው ደግሞ 3 1 5። እሺ። ስለዚህ ይሄን ስትሰሩት ሁለቱን ደምርና በአንድ ሁለተኛ እናበዛዋለን ማለት። ስለዚህ በአንድ ሁለተኛ ለማባዛት ይችን ወደ አንድ matrix እንቀይራታለን አይደል? ወደ አንድ matrix መደመር ስለሆነ አንድ ሲደመር አንድ ስንት ነው? ሁለት ነው። ሁለት ሲደመር ሁለት እዚህ ጋር አራት ይመጣል። ሶስት ሲደመር ሶስት ስድስት ይመጣል። ሁለት ሲደመር ሁለት አራት ነው። አራት ሲደመር አራት ስምንት ነው። ስድስት ሲደመር አንድ ሰባት ነው። የመጨረሻዋን ደግሞ እናስገባት። የመጨረሻው ሶስት ሲደመር ሶስት ስድስት ነው። አንድ ሲደመር ስድስት ሰባት ነው። አምስት ሲደመር አምስት 10 ነው። ከዛ ይሄንን በአንድ ሁለተኛ እናበዛዋለን። ይሄ በአንድ ሁለተኛ ሲያበዛው ይሄ ስታበዙ ስንት መጣ? Matrix ኡ ወደዚህ ይቀየራል ማለት ነው። ይሄ ምንድነው? B matrix ኣችን ነው ማለት ነው። ስለዚህ አንድ ሁለተኛ ይሄን ብታበዙት አንድ ይመጣል። ይሄን ብታበዙት ሁለት ይመጣል። ይሄን በዚህ ብታበዙት ሶስት ይመጣል። አሁን ደግሞ ይሄን ብታበዙት ሁለት ይመጣል። ይሄን በዚህ ብታበዙት አራት ይመጣል። ይሄን በዚህ ብታረጉት ደግሞ ሰባት ሁለተኛ ይሆናል ይሄኛው። ከዛ እንቀጥል። ይሄ ታችኛው አንድ ሁለተኛ ስናበዛው ይሄ ሶስት ይመጣል። ይሄ ስናበዛው ሰባት ሁለተኛ ይመጣል። ይሄን በዛ ብታበዙት ይሄ አምስት ይመጣል ማለት ነው። አሁን የ B matrix ን አወቅን ማለት ነው። አሁን ደግሞ የ C matrix ን ማለት 1/2 ምንድነው እየተባለ የ A matrix ኣችን ሲደመር ሲቀነስ transpose ኣችን እንደዚህ ይሆናል ማለት ነው። ስለዚህ ማን እናስገባለን ማለት ነው? የ A ን transpose ን እንፈልጋለን። ስለዚህ መጀመሪያው A ን እናስገባ ማለት ነው። Matrix ኡን ዋናውን ራሱን እናስገባለን። የ A matrix ኡ 1 2 3 ነው። 1 2 3 2 4 2 4 6 2 4 6 3 1 5 እንደዛ ነው አይደል? 3 1 5 3 1 5 2 4 6። እሺ የዚህ transpose ኡን ስንሰራ ደግሞ ምን ይሆናል? ይሄ 1 2 3 ነው። ከዛ 2 4 6 ነው። ከዛ መጨረሻ ላይ 3 1 5 ነው። አሁን እናቀናንስ ማለት ነው። ስለዚህ ይሄ 1/2 እንዳለ ከውጭ ይሆንና ይሄ አንድ matrix ይሆናል ማለት ነው። ከአንድ ላይ ሲቀነስ አንድ ምንድነው? 0። ከአንድ ላይ ሲቀነስ አንድ 0፣ ከሁለት ላይ ሁለት 0፣ ከሶስት ላይ ሶስት 0 ማለት ከሶስት ላይ ሶስት 0፣ ከሁለት ላይ ሁለት 0፣ ከአራት ላይ አራት 0፣ ከስድስት ላይ አንድ አምስት፣ ከስድስት ላይ ሲቀነስ አንድ አምስት ይመጣል። ከዛ ምንድነው የምንሰራው? ከሶስት ላይ ሶስት ከሶስት ላይ ሶስት 0፣ ከአንድ ላይ ስድስት አምስት negative አምስት፣ ከአንድ ላይ ሲቀነስ ስድስት ነው negative አምስት ይመጣል። ከአምስት ላይ አምስት 0 ይሄን ይመጣ ማለት ነው። ስለዚህ ይሄንን እናካፍል ማለት ነው። ለስንት? በአንድ ሁለተኛ እናብዛው ማለት ነው። ስለዚህ ሁሉንም ስናበዛቸው ይሄ 0 0 0 ይመጣል። እዚህ ጋርም 0 0 ይመጣና ይሄ ስንት ይመጣል? 5/2 ይመጣል። ይሄኛው የታችኛውን ስናበዛው 0 ይመጣና ይሄ negative 5 over 2 ይሆንና እዚህ ጋር ምን ይመጣል? 0 ይመጣል ማለት ነው። አሁን ይሄ የ C matrix ነው። ስለዚህ ማንን ነው የምንደምረው ማለት ነው? ምኑን አረጋግጡ፣ B እና C ስደምሩት A ን ይሰጣችኋል ነው። ስለዚህ ማና ማን እንደምር? A መምጣቱን አለመምጣቱን A እንዲመጣ ምን ይሆናል? B plus B ጋር እኩል ነው ይለናል። ስለዚህ B ን matrix እንደምር። B matrix ኣችን 1 2 3 1 2 3። የ B matrix ኣችን 1 2 3 2 4 2 4 7 7 2 7 2 3 7 2 3 7 2 5 እንደዛ ነው አይደል? 5 B ይኸው አምስቷ። አሁን ሁለተኛውን ደግሞ እዚች ጋር ምንድነው መደመር ነው የምናደርገው። ማንን ነው የምንደምረው? ይሄንን እንደምራለን ማለት። ስለዚህ ይሄን ስደምሩ 0 0 1 2 3 ከዛ 0 0 5 2 አለ 0 negative 5 2 0 አለ። ስለዚህ matrix ኡን እንደዚህ ታደርጉታላችሁ፣ እንደምሩት። አሁን 1 ሲደመር 0 1 ነው matrix ኡ ማለት ነው። 2 ሲደመር 0 2 ነው። 3 ሲደመር 0 3 ነው። ከዛ 2 ሲደመር 0 2 ነው። 4 ሲደመር 0 4 ነው። 7 ሁለተኛ 7 ሁለተኛ ሲደመር 5 ሁለተኛ ነው የሚለኝ አይደል? ስለዚህ ይሄ ሲደምሩ ስንት ይመጣል? 12 ሁለተኛ። ይሄ ደግሞ ስንት ነው? 6 ይመጣል ማለት። ስለዚህ ይሄ 6 ነው። ከዛ ቀጥሎ የመጨረሻው እዚህ ጋር 3 ሲደመር 0 3 ሲደመር 0 3 ነው። 3 ሲደመር 0 3 ነው። እኛ እነዛን ደግሞ ስንደምር 7 ሁለተኛ ሲቀነስ 5 ሁለተኛ ይሆናል ማለት ነው አይደል? ስለዚህ ይሄ ማለት 2 ሁለተኛ ይሆናል ማለት ነው አይደል? ከ7 ላይ ሲቀነስ 5 2 2 2 ይሄ መልሱ 1 ይመጣል። ስለዚህ ይሄ 1 ነው፣ 1 ይመጣል። ከዛ የመጨረሻው ምንድነው? 5 ሲደመር 0 ነው፣ 5 ይመጣል ማለት ነው። ስለዚህ ይሄ check እናድርግ እስኪ 1 2 3 1 2 3 2 4 6 2 4 6 3 1 5 Yes ትክክል መጥቷል ማለት። ስለዚህ በእንደዚህ አይነት መልኩ ምንድነው ማለት ነው አንድ አይነት ይሆናሉ። ስለዚህ ይሄንን አረጋግጠናል ማለት ነው። Okay ይሄን ይመስላል። የመጨረሻዋ አንድ ጥያቄ አለች። ይችን እንስራትና የዛሬው ትምህርታችንን እንጨርሳለን ማለት ነው። ይሄ ምንድነው ጥያቄው የሚለን ABC ፈልጉ ነው የሚለኝ። A symmetrics ነው የሚለኝ። ስለዚህ symmetrics ኧን እንፈልግ መጀመሪያ። ይቺ A symmetrics ነች። የ symmetrics ኧን B እንስራ። Symmetrics የ A ይሄ ነው። Symmetrics ኡን ብንሰራ ምንድን ነው የሚሆነው? የዚህ symmetrics ማለት 1 symmetrics ማለት ይሄኛውን ምን እናደርገዋለን ማለት ነው? 1 A 8 ስንት ይሆናል እዚህ ጋር 1 A 2 1 A 2 0 0 0 1 0 ከዛ B C 5 ነው። ይሄ የ B ነው። ስለዚህ ምን ብለናል? Symmetrics ሆነ ማለት A እና ምንዶች ናቸው B እኩል ናቸው እያልን ነው ማለት ነው። Transpose የሆነውን ይሄ transpose የሆነው ነው አይደል? Transpose የሆነውና A እኩል ናቸው። ስለዚህ ምን እያልን ነው ማለት ነው? ሁለቱ እኩል ሆነ ማለት ይሄና ይሄ እኩል ናቸው። ስለዚህ ምን እናደርጋለን ማለት ነው? የ A matrix ን እዚህ ጋር እናመጣለን። 1 A 2 እንደገና 0 1 0 BC BC 5 ከማጋ እናመጣለን። ከማጋ 1 0 1 0 B 1 0 B A 1 C A 1 C 2 B C 2 B 5 እዚህ ጋር ማወቅ እኮ እችል ነበረ። ስለዚህ ይሄ 1 A 2 0 1 C ይሄ 1 2 አደረግን። ከዛ 0 0 1 0 ይሄኛውን እንደዚህ መጣን።
ከዛ 0 1 0፣ ከዛ BC 5 BC 5 ይሄ ነው። ስለዚህ ምንድነው ማለት correspondingly ሁሉም ሁለቱም እኩል ናቸው እያለን ነው። ይሄና ይሄ እኩል ነው። ከዛ A፣ ስለዚህ ምንድነው A ምንድነው ማለት ነው? ዜሮ ነው ማለት ነው። ከዛ የት ጋር ነው የምንሄደው? ሌላ ፊደል A 0 ነው። B ላይ እንሄዳለን። B ደግሞ ማለት 2 ነው። B ማለት 2 ነው። ከዛ C ላይ እንሄዳለን። C ማለት 0 ነው። ሌላ የማይታወቅ ቁጥር አለ? የለም። ABC ነው የተባለው። ስለዚህ እነዚህ ናቸው። ለምን? ሁለቱ እኩል ስለተባለ በዚህ አይነት መልኩ ይሄ አለቀ ማለት ነው። Okay፣ በዚህ መልኩ ጨርሰናል ማለት ነው። Next time diagonal matrix and triagonal matrix የሚባለውን ደስ በሚል በአማረ ከ exercise እና ትምህርቱን ይዘን እንመጣለን። በሚቀጥለው እስከምንገናኝ ባላችሁ በሰላማችሁ ይብዛ እያልኩኝ አባል ከሆናችሁ like፣ comment ማድረጋችሁን፣ share ማድረጋችሁን አትዘንጉ። Member ካልሆናችሁ አባል መሆናችሁን አትዘንጉ እያለን በሚቀጥለው እስከምንገናኝ ሰላማችሁ ይብዛ። ለዛሬ ቻውና bye bye።